የሀገርን ታሪክ ጠብቆ ለማቆየት ወላጆች ለልጆቻቸው ስለ አድዋ ድል ምንነት በእውቀት ላይ የተመሰረተ መረዳት እንዲኖር ያለመታከት በማስተማር ኃላፊነታቸውን ሊወጡ እንደሚገባ በበዓሉ ላይ የታደሙ ሕጻናትና ታዳጊዎች አሳሰቡ። የአድዋ ድል በዓል የደምና አጥንት ዋጋ የተከፈለበት መሆኑን ያስረዱት ታዳጊዎቹም ለሁሉም የምትበቃ ኢትዮጵያን ማየት እንደሚመኙም ተናግረዋል። እንደሚከተለው አስተያየታቸውን አሰባስበናል።
ቢታንያ መስፍን እባላለሁ።
ያዕቆብ ይስሐቅ እባላለሁ።
ሱራፊል ይስሐቅ። ስለ አድዋ በዓልን የማውቀው አባቶቻችን ጣሊያንን ድል አድርገው ከሀገራችን ያባረሩበት ቀን።
እኛ አንገዛም ብለን እኛ ድል የነሳንበት ነው እና እናም አፍሪካውያን እንደሚችሉ፣ ከማንም እንደማያንሱ፣ ቀኝ ግዛት የሚባል ባይኖር በጣም ደስ ይለኛል።
ጣሊያን ኢትዮጵያን ልትገዛ ስትመጣ እኔ አልገዛም በማለት ጦር አወጀች። ከዛም በኋላ እንትን እነ ኢትዮጵያውያን አሸነፉ።
ለወላጆቼ አድዋን በደንብ ስጠይቃቸው በደንብ ይመልሱልኛል እና እናቴንም አባቴንም በጣም አመሰግናለሁ። ትልልቆቹ ለእኛ ካላስተላለፉ እኛ ደግሞ ለእኛ ለወደፊት ለእኛ ልጆች መናገር አንችልም፣ አይተላለፍም። እና ይሄ ታሪክ ሲወርድ ሲዋረድ የመጣ ስለሆነ በጣም መጠበቅ አለብን።
አይ ቀኑን ይነግሩኛል። አድዋ ምን የተደረገበት ቀን እንደሆነ ይነግሩኛል። እሱንም አባቴ ነው። የአድዋን ታሪክ ለልጆቻቸው እንዲነግሩ ነው ፈልገው ነው። አዎ፣ እንትን ይሄ ፊልሙን እንዲያዩ ማድረግ፣ እንዲያነቡላቸው ተረት መጽሐፎችን እንደዛ ነው እኔ የምፈልገው።
ከአድዋ የምንማረው ቅንነትን፣ አስተሳሰብን፣ በቃ ከአድዋ በአጠቃላይ የምንማረው አንድ መሆናችንን ያስተምረናል።
ከአድዋ የምንማረው መተሳሰብ፣ ሰላምና ፍቅር እንዲትሆን ኢትዮጵያ ነው የምፈልገው ነው።
መከፋፈል ባይኖር አንድ አንድ ብንሆን ደስ ይለኛል። ግን እሱ መሆን የማይችል ነገር ስለሆነ በቃ ጠብ ባይኖር ደስ ይለኛል።
እንደነ እቴጌ ጣይቱ መሆን እፈልጋለሁ። የእነሱን መተካት እፈልጋለሁ።